الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلوات الله البر الرحيم والملائكة المقربين على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. اللهم ارزقنا الإخلاص في القول والعمل. إن شاء الله የዛሬ ትምህርታችን የሚሆነው ስለ ዘካቱል ፊጥር ነው የሚሆነው። ዘካቱል ፊጥር تجب بإدراك جزء من رمضان وجزء من شوال። ዘካቱል ፊጥር የረመዳንን የተወሰነ ክፍል በማግኘት እንዲሁም የሸዋልን የተወሰነ ክፍል በማግኘት ግዴታ ይሆናል። ይህ ማለት بأن كان حيا عند غروب شمس آخر يوم من رمضان፣ የረመዳን የመጨረሻው ቀን ፀሐይ በምትጠልቅበት ሰዓት ሰውየው በህይወት ኖሮ ሐይ ሆኖ የደረሰ ከሆነ እዚህ ሰው ላይ የዘካቱል ፊጥር ዋጅብነት ግዴታነት አለበት ማለት ነው። وعلى هذا تجب على الولي عن المولود الجديد الذي ولد آخر أيام رمضان وأدرك جزءا من شوال። ይህንን ተንተርሰን አንድ ሰው ልጅ ከተወለደለት የረመዳን የመጨረሻ ቀናቶች ላይ ልጅ ይወለድለት፣ ለምሳሌ የረመዳንን የመጨረሻ ቀን ልጁ ቢደርስና እስከ ሸዋል ድረስ ከቆየ ረመዳንንም ሸዋልንም አግኝቷልና፣ ማለትም የረመዳንን የተወሰነ ክፍል የሸዋልን የተወሰነ ክፍል አግኝቷልና ወላጁ ለዚህ ልጅ ዘካት ማውጣት ስለዚህ ልጅ ዘካት መስጠት ግዴታ ይሆንበታል ማለት ነው። والمسلم يخرج زكاة الفطرة عن نفسه። ሙስሊም ዘካቱል ፊጥራን ስለራሱ ብሎ ያወጣል፣ ያኒ ራሱ ላይ ያለበትን ዋጅብ ያወጣል። وعن من عليه نفقتهم إن كانوا مسلمين፣ እንዲሁም ሙስሊሞች ከሆኑ ደግሞ እሱ የሚቀልባቸው ሰዎች ሙስሊሞች ካሉ እንደ ልጆቹ፣ ባለቤቱ ማለትም ግዴታ ሆኖበት የሚቀልባቸው ሰዎች ካሉ ስለነሱም ዘካቱል ፊጥራ መስጠት ግዴታ ይሆንበታል። ومن كان له أبوان مسلمان فقيران وجب عليه أداء الزكاة عنهما። ሙስሊም የሆኑ አባትና እናት ደሃዎች የሆኑ አባትና እናት ያሉት ሰው ሙስሊሞች ከሆኑ ማለት ነው፣ የእነሱን ዘካቱል ፊጥራ ማውጣት ግዴታ ይሆንበታል። እሱ መቀለብ ዋጅብ አለበትና የሚቀልባቸው ሰዎችን ደግሞ ዘካቱል ፊጥራ መስጠት ስላለበት የሙስሊም አባት እናቱን ዘካት መስጠት ዋጅብ ይሆንበታል። ويجب على الرجل المسلم فطرة زوجته وأولاده الذين هم دون البلوغ። አንድ ሰው የባለቤቱ ዘካቱል ፊጥራ ሙስሊም የሆነች ባለቤቱ ዘካቱል ፊጥራ ግዴታ ይሆንበታል። እንዲሁም ደግሞ ለአካለ መጠን ያልደረሱ ህፃን ልጆቹ ማለትም ገና ብሉግ ያልደረሱ ህፃን ልጆቹ የነሱም ዘካቱል ፊጥራ ዋጅብ ይሆንበታል። ያኒ ስለ ራሱ እንደሚያወጣው ሁሉ ስለ አባትና ስለ እናቱም ያወጣል። እንዲሁም ደግሞ ስለ ባለቤቱም ያወጣል። እንዲሁም ስለ ልጆቹም ያወጣላቸዋል ማለት ነው። ለምን እነዚህ ሁላ በዋጅብነት የሚቀልባቸው ስለሆኑ ነው። وأما الابن والابنة البالغين فلا يجب على الأب دفع زكاة الفطر عنهما። ወንድና ሴት ህፃናት ሳይሆኑ ለአካለ መጠን የደረሱ ከሆኑ ግን ልጆቹ ባሊጎች ከሆኑ ወንዶችም ሆኑ ሴቶች فلا يجب على الأب دفع زكاة الفطر عنهما፣ አባትየው የእነሱን ዘካቱል ፊጥራ መስጠት ዋጅብ አይሆንበትም። ለምን ለአካለ መጠን የደረሱ ናቸውና ካላቸው ራሳቸው ያወጣሉ፣ ከሌላቸው ደግሞ ዘካቱ አይወጅባቸውም እንጂ አባትየው እነሱን መቀለብ ግዴታ ስለማይሆንበት የእነሱን ዘካቱል ፊጥራ መስጠትም ግዴታ አይሆንበትም። وإنما يؤدي الولد البالغ عن نفسه إن استطاع። إنما ልጁ ለአካለ መጠን የደረሰው ልጅ ወንድም ይሁን ሴት ለአካለ መጠን እስከደረሰ ድረስ ገንዘብ ካለውና የሚችል ከሆነ የራሱን ዘካቱ ፊጥራ ይሰጣል።
وإن لم يستطيع جاز لأبيه أن يدفع له أو عنه بإذنه። ይህ ልጅ ግን የማይችል ከሆነ፣ ድሃ ከሆነ ዘካቱ ፊጥራ ዋጅብ የለበትም። ነገር ግን አባትየው እኔ እሰጥለታለሁ ካለ በልጁ ፍቃድ ለልጁ አስፈቅዶት እኔ ያንተን ዘካቱ ፊጥራ ላውጣልህ ኢዝን አድርግልኝ ፍቃድ ስጠኝ ብሎ ካስፈቀደው በኋላ ሊሰጥለት ይችላል ማለት ነው። ከመሰረቱ ልጁ ላይ ዋጅብ አልነበረበትም። ግን አባትየው እኔ እከፍልለታለሁ ካለ ልጅየው ከፈቀደለት ባሊግ የሆነው ለአካለ መጠን የደረሰ ልጅ ወንድም ይሁን ሴት አባት ሊያወጣለት ይችላል። አለዚያ ግን ያለምንም ፍቃድ የባሊግ የሆኑ ለአካለ መጠን የደረሱ ልጆችን ዘካቱ ፊጥራ አባት ማውጣት አይፈቀድለትም። ለምን? እነሱን ነው እንጂ የሚመለከተው እሱን አይደለም። እሱ እኔ ያደርግላችኋለሁ ካለ የግድ በእነሱ ፍቃድ መሆን አለበት ማለት ነው። وإنما تجب زكاة الفطر على من عنده مال فاضلا عن دينه وكسوته ومسكنه وقوت من عليه نفقتهم يوم العيد وليلته። ዘካቱ ፊጥራ ዋጅብ የሚሆንበት ማን ላይ ነው? على من عنده مال ገንዘብ ያለው ሲሆን ነው። ያኒ ምን አይነት ገንዘብ? فاضلا عن دينه ከእዳው የሚተርፈው ገንዘብ ካለው፣ ወኪስወቲሂ ከልብስ ከራሱም እንዲሁም ዋጅብ ሆኖበት የሚቀልባቸው ሰዎች ከነሱም ልብስ ከተረፈ፣ ወቁቲ መን ዐለይሂ ነፈቀቱሁም እሱ የሚቀልባቸው የነበሩ ሰዎች ቀለብ ከነሱም ከተረፈ፣ ከራሱም ቀለብ ከነሱም ቀለብ ከተረፈ፣ የውም አልዒድ ወለይለተሁ ቀለብ ሲባል ግን የወር ቀለብ ያስቀምጥላቸው ሳይሆን የዒድ ቀንና የዒድ ሌሊት፣ ለዒድ ቀንና ለዒድ ሌሊት። የዒድ ሌሊት ሲባል የተፈለገበት አለይለቱል ሙተአኺራ ከዒዱ ቀን በኋላ የሚመጣው ሌሊት ማለት ነው። ዒዱን ውለን ከሱ በኋላ የሚመጣው ምሽት ማታውኑ ሌሊቱኑ ለቀንና ሌሊት የሚበቃቸውን ነፈቃ ከተወላቸው፣ ለራሱም እንደዚሁ የዚያ ቀንና የዚያ ሌሊት ወጪ ካለው፣ መስከን እነሱን የሚያሳድርበትም ቦታ ካለው፣ ልብስም ካለበሳቸው፣ ከዕዳውም ከተረፈ፣ ከዚህ በኋላ ሁላ ተርፎ ዘካት የሚሰጠው ገንዘብ ካለው ዘካቱል ፊጥራ መስጠት ግዴታ ይሆንበታል። ይሄ እንግዲህ ዋጅብነቱን በተመለከተ ማን ላይ ነው ግዴታ የሚሆነው የሚለውን ነው። ወአማ ሚቅዳሩ ዘካህ التي يجب إخراجها عن كل واحد صاع من غالب قوت البلد። ዋጅብ ሆኖበት የሚያወጣው ሚቅዳር መጠኑ ምንድነው? አገር ውስጥ በተለምዶ ከሚበላው ቀለብ ቁቱል በለድ፣ ለምሳሌ አንዳንድ ሀገሮች ላይ በብዛት ሩዝ ሊበሉ ይችላሉ። አንዳንድ ቦታ ላይ ስንዴ፣ አንዳንድ ቦታ ላይ ማሽላ፣ ሌላ ቦታ ላይ ገብስ፣ እንደየአገሩ አገር ላይ በብዛት በቀለብነት ከሚበላ ነገር አንድ ሳዕ አንድ ቁና መስጠት ግዴታ ይሆንበታል። በመዝሀቡ ሻፊዒ والصاع في مذهب الإمام الشافعي أربعة أمداد። صاع ስንል አንድ ቁና ማለት አራት ሙዶች ማለትም አራት በሁለት እጅ የሚሞሉ እፍሶች ማለት ነው። በአራት ጊዜ በሁለት እጃችን ሞልተን ካፈስን ይሄ ምን ይባላል? አራት ሙድ አንድ ሳዕ ሆነ ማለት ነው። والمد قدر ملء كفين معتدلتين من قمح أو غيره። ሙድ ስንል ሁለት መዳፎችን ያኒ ሁለት መዳፎቻችንን አንድ ላይ ገጥመን ሙዕተዲል የሆኑ መካከለኛ በጣም ትንሽ የሆኑ መዳፎች ሳይሆኑ በጣም ትልልቅ የሆኑ መዳፎችን ሳይሆኑ መካከለኛ የሆኑ መዳፎች የሚሞላ እህል ቀምሕ ለምሳሌ ስንዴ፣ ይሄንን አንድ ሙድ እንለዋለን። በዚህ መልኩ አራት ጊዜ ካፈሰ አንድ ቁና ወይም አንድ ሳዕ አንድ መስፈሪያ ይሞላል ማለት ነው። مما هو غالب قوت البلد አራት ሙድ የሚሰጠው ወይም አንድ ሳዕ አንድ ቁና የሚባለው አገር ውስጥ ከሚበላው በተለምዶ አብዛኛው ሰው ጋሊብ የሆነ ሰው አብዛኛው ሰው የሚበላው ነገር ነው።
ምንም እንኳን አንዳንድ ቤቶች የተለየ ነገር ቢበሉ፣ ነገር ግን የሚታየው አብዛኛው ሰው የሚበላው ምን ያህል ነው የሚለው የሚታየው። ወሚቅዳሩ ልሙዲ 412 غراما ونصف الغرام تقريبا። አንድ ሙድ ምን ያህል ነው በግራም ሲለካ ከተባለ ወደ 412 ተኩል 412.5 ግራም አካባቢ ይሆናል። ያኒ ከግማሽ ኪሎ ያነሰ ነው የሚሆነው አንዱ ሙድ ማለት ነው። طيب አራት ሙድ ስናደርገው أما مقدار الصاع عند الشافعي الذي هو 4 أمداد وتقريبا 1650، يعني አራት ሙድን አንድ ላይ ስናደርገው አንድ ሳዕ አንድ ቁና ይሆናል ብለናል። ይህ አንድ ቁና በግራም ሲለካ 1 ኪሎ 650 ግራም አካባቢ ይሆናል ማለት ነው። 1 ኪሎ ከ650 ግራም ያኔ ከአንድ ኪሎ ግማሽ የበለጠ ይሆናል። ይሄ እንግዲህ ዋጅብ የሚሆነው መጠን ተቅሪበን በተሕዲድ ሳይሆን፣ ምክንያቱም የስንዴ ሁኔታ ሊለያይ ይችላል። መለኪያው መስፈሪያ እንጂ ወዝን አይደለም፣ ሚዛን ሳይሆን መስፈሪያ ነውና በመስፈሪያ ለክተን ነው ምን ያህል ነው መስጠት ያለብን የሚለው የምናውቀው። በመስፈሪያ ስንለካው ዋጅብ የሆነው መጠን አንድ ቁና ነው ብለናል። አንድ ቁናን በእፍስ ምን ያህል ነው ካልን አራት እፍሶች ወይም አራት ሙዶች፣ ሁለት መዳፍን የሚሞሉ አራት ጊዜ በዚህ መልኩ ካፈስን ነው አንድ ቁና የሚሆነው ብለናል። ነገር ግን ከሚዛን ጋር ቀረብ ለማድረግ ብዙ ሰዎች ማየት የሚቀላቸው መገመት የሚቀላቸው በግራም ነውና ወደ ግራም ስናስጠጋው የአንድ ሳዕ የአንድ ቁና ሚዛኑ 1 ኪሎ ከ650 ግራም አካባቢ ይሆናል። ሊጨምርም በተወሰነ መልኩ ሊጨምር ይችላል። ይሄኛው ተቅሪበን ነው። ይህ እንግዲህ በሻፊዒ መዝሀብ ነው። በሻፊዒ መዝሀብ እሰጣለሁ ያለ ሰው የሚሰጠው ብር ሳይሆን የሚሰጠው የሚበላውን ነገር ነው። ስንዴ ከሆነ ብዛት የሚበላው ስንዴውን ራሱን ነው የሚሰጠው። ወይም ሌላ ነገር የሚበላም ከሆነ ቴምር ከሆነ ቴምር፣ ገብስ ከሆነ ገብሱን ራሱን ነው የሚሰጠው እንጂ በገንዘብ ተምኖ አይሰጥም። በሻፊዒ መዝሀብ የሚሰጠው የሚበላው ነገር ራሱ ነው። በኪሎ ሳይሆን የሚመዘነው በስፍር ማለትም በሳዕ አንድ ቁና ይሰጣል። ይሄ ለራሱ ነው። ለባለቤቱ ደግሞ ስለ ባለቤቱ ደግሞ አንድ ቁና ያወጣል። እናትና አባት ድሃዎች ካሉ ስለነሱም ደግሞ አንዳንድ ቁና ያወጣላቸዋል። ልጆችም ለአካለ መጠን ያልደረሱ ካሉ ለእያንዳንዳቸው አንዳንድ ቁና ወጥቶ ለድሃ ይሰጥላቸዋል። ወሀከዛ በዚህ መልኩ ነው እንግዲህ ዋጅቡን የሚወጣው ማለት ነው። በሻፊዒ መዝሀብ እህሉ ራሱ ነው የሚሰጠው። በተለምዶ አሁን ባለንበት ጊዜ ብዙ ሰዎች የሚያደርጉት ምንድነው? እህሉን ሳይሆን የሚሰጡት በገንዘብ ተምነው ነው የሚሰጡት። ይሄ በገንዘብ ተምነው የሚሰጡት በሻፊዒ መዝሀብ ሳይሆን በአቡ ሐኒፋ መዝሀብ ነው። ስለዚህ በአቡ ሐኒፋ መዝሀብ ስለ ዘካቱል ፊጥራ ስለ መጠኑ ምን ያህል መጠን ነው የሚለውን ለማየት ያክል በአቡ ሐኒፋ መዝሀብ ዘካቱል ፊጥር ዋጅብ የሚሆነው አንድ ሳዕ ሻዒር ገብስ ወይም ደግሞ ዱቄቱን ወይም ደግሞ አንድ ሳዕ አንድ ቁና ቴምር ወይም ደግሞ አንድ ቁና ዘቢብ ወይም ደግሞ በቡር ወይም ደግሞ ስንዴ ካልን ግማሽ ሳዕ ማለትም ግማሽ ቁና ስንዴ ግዴታ ይሆናል። ወይም የግማሽ ቁና ስንዴ ዱቄቱ ይሄንንም መስጠት ይቻላል የተፈጨም ቢሆን። እንግዲህ ስንዴ ሲሆን እነሱ ጋር ግማሽ ሳዕ ነው የሚሉት፣ ግማሽ ቁና ነው የሚሉት። ገብስና ተምር፣ ዘቢብ የመሳሰለው ሲሆን ደግሞ ምንድን ነው የሚሉት? አንድ ቁና ነው የሚሉት። እንግዲህ ተለያየ ማለት ነው። ገብስ ላይ፣ ቴምር ላይ፣ ዘቢብ ላይ የግድ አንድ ቁና መሆን አለበት ይላሉ። ስንዴ ሲሆን ግን ግማሽ ቁና መሆን አለበት ይላሉ። ወይም ደግሞ ይህንን አሁን የጠቀስነውን ነገር የእሱን ዋጋ ቢልዑምለት ወረቅያ፣ ዑምለ ወረቅያ ማለት በወረቀት ገንዘብ አገር ውስጥ የሚጠቀመው በብርም ይሆን በሪያልም ይሆን በዶላርም ይሆን በየትኛውም አገር ውስጥ ባለው መጠቃቀሚያ የወረቀት ገንዘብ በሱ ተምኖ ሊሰጥ ይችላል ማለት ነው። ይሄ እንግዲህ በአቡ ሐኒፋ መዝሀብ ነው። እንዲህ ከሆነ የአቡ ሐኒፋ መዝሀብ ሳዕ ምን ያህል ነው መጠኑ የሚለውን ደግሞ ለማየት ያክል والصاع عند أبي حنيفة رضي الله عنه አቡ ሐኒፋ ዘንድ ሳዕ ማለት ልክ እንደ ሻፊዒዩ 4 ሙድ ነው። ነገር ግን ሙድ የሚለውን እነሱ ጋር በወዝን በሂሳብ በኩል ሲያስቡት በሂሳብ ሲያሰሉት 4 ሙድ ነው ቢሉም በሂሳብ ግን በሚዛን በኩል ሲለካ ግን 8 أርጣል 8 أርጣል ይሆናል። ያኒ ሻፊዒያዎች ከሚያስቡበት ትንሽ በዛ ያለ ነው ማለት ነው። የነሱ ሙድ በዛ ያለ ነው የሚሆነው። ያኒ የነሱ ሳዕ እኛ በአጠቃቀም ደረጃ ቃሉን አንድ ሳዕ ሲሉ አንድ ቁና ሲሉ በአጠቃቀም ደረጃ ቁና ቢሉትም በወዘን በኩል ሲለካ ግን እነሱ ጋር ያለው በዛ ያለ ነው የሚሆነውና በሂሳብ ስናሰላው ተቅሪበን ምን ይሆናል? የነሱ አንድ ሳዕ የሚሉት ወደ 6 ሙዶች ወደ 6 እፈሶች አካባቢ ነው የሚሆነው። እኛ አንድ ሳዕ ያልነው 4 ሙዶች ነው ብለናል፣ 4 እፈሶች። እነሱ ግን አንድ ሳዕ አንድ ቁና የሚሉት ወደ 6 እፈሶች ወይም 6 ሙዶች አካባቢ ነው የሚመጣው። ስለዚህ ሚቅዳሩ ሳዕ عند أبي حنيفة አሁን በጠቀስነው መልኩ ማለት ነው 8 ሪጥል የተባለውን በዚያ ሚዛን የሚለካውን ወደ ሙድ ስናስበው ወደ 6 ሙዶች ይመጣል፣ 6 እፈሶች። ይህንን በሚዛን ስንለካው 2475 ግራም ማለትም 2 ኪሎ ከ475 ግራም አካባቢ ይመጣል። ይሄ ተቅሪበን ነው። ይህንን እንግዲህ ገብስ መስጠት የሚፈልግ ከሆነ አገሩ ሲበላው ገብስ ከሆነ የሚሰጠው በዚህ አስቦ ነው ማለት ነው። ያኒ ከ2 ኪሎ በላይ 2 ኪሎ ተኩል አካባቢ ሊሆን የደረሰ ነው የሚሰጠው። ቴምርም ከሆነ ይሄን ነው የሚሰጠው። ዘቢብም ከሆነ ይሄን ነው የሚሰጠው። ስንዴ ከሆነ በብዛት የሚበላው ስንዴ ከሆነ ምንድነው የሚያደርገው? በግማሽ አስበዋል። በግማሽ ማለት አሁን የጠቀስነውን አራት ያኒ 2475 ያልነውን ወደ ግማሽ ከፍለውና ምን ይሆናል? ዋጅቡ እንግዲህ 1 ኪሎ ከ237 ግራም ነጥብ 5 አካባቢ ተቅሪበን ከ1 ኪሎ ተኩል ያነሰ ስንዴ መስጠት ግዴታ ይሆናል ማለት ነው። ዘካቱል ፊጥርንም ይሁን ሌሎችን ዘካቶች ስንሰጥ የግድ ንያ ያስፈልገናል። ለምን ነብያችን አለይሂ ሰላቱ ወሰላም ኢነመል አዕማሉ ቢንያት ብለዋልና ንያ ማድረግ አለብን። ላ ተኩኑ ሙዕተበረተን ኢላ ቢንያ፣ ስራችን ንያ ከሌለው በስተቀር ሙዕተበረ ተቀባይነት ቦታ ያለው አይሆንም። በልባችን ምን ብለን እንነይታለን? هذه زكاة بدني፣ ይሄ የበደኔ የሰውነቴ ዘካት ነው ብለን እንነይታለን። ወማ ዛደ ሰደቃ፣ በውስጣችን በተወሰነ መልኩ ሊጨምር ስለሚችል ከዋጅቡ በገንዘብ አስልተን ነውና የምንሰጠው ምን እንላለን? ከዚያ የጨመረው ሰደቃ ይሁን እንላለን። ሰደቃ ይሁን ማለት ተጨማሪው እኔ ሊላሂ ተዓላ ብዬ ሰጠዋለሁ። ከዛ በዚያ ልክ የሆነው ግን በመጠኑ ልክ የሆነው ዘካቱል ፊጥራ ይሆናል። ከዚያ የጨመረ ነገር ካለ ግን ምን ይሆናል? ሰደቃ ይሆናል ብለን እንይተዋለን ማለት ነው። طيب وتعطى زكاة الفطر لأي صنف من الأصناف الثمانية المذكورة في القرآن الكريم. زكاة الفطر የሚሰጠው ቁርአን ላይ የተጠቀሱት 8 ሰደቃ ወይም ዘካት የሚሰጣቸው ሰዎች ተብሎ የተቀመጡ አሉ። አላህ በቁርአን ላይ إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل ብሏልና እነዚህ 8 አይነት ዘካቱል ማል የሚሰጣቸው ሰዎች ዘካቱል ፊጥራም የሚሰጣቸው እነሱ ራሳቸው ናቸው። ዘካቱል ፊጥራን ለማውጣት በምንለይበት ሰዓት ንያ ብለናል። ንያ የግድ ነው። ከንያ ጋር ገንዘቡን የምናደርገዋለን፣ እንለየዋለን። ንያ የምናደርገው ገንዘቡን ስንለየው ነው። ይሄ የዘካቱል ፊጥራ ገንዘብ ነው ብለን እንለየዋለን። ከገንዘባችን ከለየነው በኋላ ያንን ገንዘብ አይኑል ማል ይሄ ራሱ ለድሃዎቹ፣ ለመሳኪኖቹ፣ ለሚገባቸው ሰዎች መድረስ አለበት ማለት ነው። አይኑል ማል ነው መድረስ ያለበት እንጂ ዘካ ብለን ካወጣነው በኋላ እንደገና ሌላ ሰው ስልክ ደውለን ካንተ ገንዘብ ስጣቸውና እኔ እሰጥሃለሁ አይባልም። ይሄ ለሌላ ሀገር መላክ የምንፈልገው ከሆነ እኛ እዚህ ለብቻው ዘካት ብለን ለይተን ያወጣነውን ገንዘብ እንደገና መልሰን ምን አናረግም፣ ለሰው መክፈያ እናረገውና አንተ አውጣለት አይባልም። ታዲያ ምንድነው የምናደርገው? ለምሳሌ ሀገራችን ላሉ ሰዎች እንዲደርሳቸው እንፈልግ ከሆነ እኛ ከሀገር ቤት ውጪ ከሆነን ሰውን እንወክላለን። እከሌ ዘካቱል ፊጥራን አውጣልኝ ብለን እንወክለዋለን። የኛን ዘካቱል ፊጥራ እንዲያወጣልን ማለት ነው። እሱ ፍቃደኛ ሆኖ የኛንና እኛ እንድናወጣላቸው ግዴታ የሚሆኑብን ሰዎች እሱን ወክለነው በፍቃደኝነቱ ያወጣልናል። ወይ ያኔ ከራሱ ገንዘብ ያወጣል፣ ወይም እዛ ያስቀመጥነው ገንዘብ ካለ እሱን ገንዘብ ይዞ ያወጣል። ከዚያ በኋላ ከራሱ አውጥቶ ከፍሎ ከሆነ እሱ ዘካቱል ፊጥራ አውጥቶልናል። እኛ ለሰውየው ገንዘብ መስጠት እንፈልግ ከሆነ ይሄ የዘካት ገንዘብ ነው ብለን አይደለም የምንሰጠው። የዘካቱ ገንዘብ ተሰጥቷልና አልቋልና ለሰውየው የምንከፍለው ነገር ካለን እንከፍለዋለን፣ ወይም ኢህሳን ስላደረገልን መልካም ስለሰራልን እንመልስለታለን እንጂ ይሄ አይኑል ማል ይሄ ራሱ ገንዘቡ ዘካቱል ፊጥራ ነው ብለን ራሱን እንደገና ደግሞ ትተን ሌላ የምናወጣ ከሆነ አይሆንም ማለት ነው። ለምን? ለዘካት ብለን የለየነውን ገንዘብ ራሱን መስጠት ግዴታችን ነው። ይሄ ጥንቃቄ የሚፈልግ ነገር ነው። አንዳንድ ሰዎች ምን ያደርጋሉ? የሰዎችን የዘካት ገንዘብ መሰለን ይሰበስባሉ። ከዚያ በኋላ ማድረስ አይችሉም ወደሚፈለገው ሰውና ምን ያደርጋሉ? ሰው ጋር ይደውሉና አንተ ስጥልን በቃ ይሉታል። ገንዘቡ ያለው እዚህ ነው። ይሄ በንያችን የዘካት ገንዘብ ነው ብለን የለየነው ገንዘብ የዘካት ገንዘብ ሆኗል። እሱን እንደገና መልሰን ቀይረን ቀንሰን ጨምረን ወይም ቀይረን መስጠት አይቻልም። ራሱ ነው ለድሃዎቹ መድረስ ያለበት። እና ታዲያ በምን መልኩ ነው ወደ ሌላ ሀገር መላክ ምንችለው ከተባለ የዘካቱን ገንዘብ ራሱ መላክ አይቻልም። አንዳንዶች ደግሞ ምን ያደርጋሉ? ብሩን ራሱን የዘካቱል ፊጥራን ገንዘብ በባንክ በኩል ይልኩታል። በባንክ በኩልም ይሁን በዌስተርን ዩኒየንም ይሁን በሌሎችም የገንዘብ ማሸጋገሪያ የሚሏቸው በእነዚህ ነገሮች መላክ አይቻልም። ለምንድን ነው ከተባለ ይሄ የምንሰጠው ገንዘብ አንደኛ ከሐራም ገንዘብ ጋር ይቀላቀላል። አይኑል ማል ገንዘቡ ራሱ አይደለም የሚደርሳቸው። ስለዚህ ገንዘቡ ራሱን ዘካ ብለን ከለየነው በኋላ እንዴት መልሰን ባንክ እናስገባዋለን? ባንክ ማስገባት አይፈቀድም። የድሃዎቹ ሐቃቸው ነውና ይህንን ራሱን ገንዘብ መውሰድ አለባቸው። ለዚህ ነው እኛ ከፈለግን ዝም ብለን ቀድመን ብር ለአንድ ሰው እንልካለን ወደ አገር ቤት፣ ዘካት ብለን ሳይሆን ገንዘብ እንልክለትና ከዚያ በኋላ ገንዘቡ እጁ ላይ ከገባ በኋላ እንወክለዋለን። ምን ለይቶ ስለኛ ዘካቱል ፊጥራ እንዲያወጣልን እንነግረዋለን። ያኔ እሱ ምን ያደርጋል? ይሄ ገንዘብ የዘካቱል ፊጥራ ገንዘብ ነው ብሎ ለይቶ ሊያወጣልን ይችላል። በዚህ መልኩ ማድረግ እንችላለን ማለት ነው። ቀድመን ገንዘብ እንልክለትና ከዚያ በኋላ ይሄ ዘካት ነው ብለን አይደለም፣ ዘካት ነው ብለን ከለየነው ባንክ መግባት አይችልምና መጀመሪያ ዝም ብለን ገንዘብ ልከንለት ከዚያ በኋላ በየትኛው መልኩ ሰውየው እጅ ላይ ከደረሰ በኋላ ገንዘቡ ራሱ አይኑል ማል ባይሆን እንኳን ተቀይሮ እንኳን ቢደርስ ምንም ችግር የለውም። እጁ ላይ ከገባ በኋላ አሁን ነው ንያ ተደርጎ ዘካት ብሎ ሊያወጣው የሚችለው ማለት ነው። እና በዚህ መልኩ ማድረግ እንችላለን። ይሄ ትኩረት ልንሰጠው የሚገባ እና ልንማረው የሚገባ ዋጅብ ነው። አላሁ Subhanahu Wa Ta'ala ግዴታ አድርጎብናልና ግዴታዎችን እንዴት እንደምንወጣ በምን መልኩ መወጣት እንዳለብን ካልተማርና ካላወቅን አካሄዳችን ትክክለኛ አይሆንም። ብዙ ጊዜ ሰዎች ሲሳሳቱ ይታያሉ። ዘካቱል ፊጥራ ላይ ሌላውም ዘካቱል ማል ላይ ሲሳሳቱ እናያቸዋለን። አንዳንድ ሰዎች በባንክ በኩል አስገቡ ብለው ባንክ የሚያስገቡ ሰዎች አሉ። ይሄ ሊሆን የማይችል ነው ማለት ነው። እና የአሰራር መንገዱን በምን መልኩ እንደሆነ ካላወቅን ጠይቀን፣ ካወቅን ደግሞ ባወቅነው መልኩ ያንን ህጉን ጠብቀን ሳናበላሽ ነው መስራት ያለብን። አላሁ ተዓላ ረመዳን ላይ ለድሃዎች ማስደሰቻ እነሱ እንዲደሰቱ የዒድ ቀን እኛም ተደስተን እንደምንለው እነሱ ደግሞ ቅር ብሏቸው አዝነው ከፍቷቸው እንዳይውሉ እነሱ ማስደሰቻ የምንሰጣቸው ነገር ነው። ዘካቱል ፊጥራ መቼ ነው የሚሰጠው ከተባለ من حيث الجواز ከፍቃድ ይፈቀዳል ወይ ከሚለው አንጻር ከተመለከትን ረመዳን በመግባቱ ምክንያት ዘካቱል ፊጥራ መስጠት ይቻላል። ረመዳን ስለገባ ብቻ ማለት ነው። ለምን ከሁለቱ ምክንያቶች አንዱ ተገኝቷልና ይላሉ ዑለማዎች። ቅድም ለጠቀስነው አንደኛው ምክንያት የረመዳን ማግኘት ሲሆን ሁለተኛው ምክንያት ደግሞ ሸዋልን ማግኘት ነው። ረመዳንን ማግኘቱ ታውቋል። አሁን ሸዋል ነው የቀረውና ከሁለቱ አንዱ ምክንያቶች ስለተገኙ መስጠት ይፈቀድለታል። ግን የዋጅብነት ጊዜው ገና አልደረሰም። መቼ ነው የዋጅብነቱ ጊዜ የሚገባው ከተባለ ልክ የረመዳን የመጨረሻ ቀን ፀሐይ ስትጠልቅ ዋጅብ ሆኖበታል ማለት ነው። ሸዋልንም እንዲሁም ደግሞ ረመዳንንም አግኝቷልና ከዚያ በኋላ የተሻለው ጊዜ መስጠት የሚሻለው መቼ ነው ከተባለ የዒዱ ቀን ከነጋ በኋላ ከንጋት በኋላ ወደ መስጊድ ከመሄዳችን በፊት የዒዱ ቀን ንጋት ከፈጅር በኋላ ወደ መስጊድ ከመሄዳችን በፊት መስጠት የተሻለ ነው። እሺ ከሱ በኋላስ ማቆየት እንችላለን ወይ ከተባለ የተጠላ ቢሆንም ከሶላት መልስም መስጠት እንችላለን። እስከ መቼ ድረስ? ፀሐይ ከመጥለቋ በፊት እስካለው ጊዜ ድረስ። ግን መክሩህ ነው። እስከዛ ማቆየቱ የተጠላ ነው። የተሻለው አፍደሉ ወደ ሶላት ከመሄዳችን በፊት መስጠት ነው። እሺ ከሱ በኋላ የቆየ ሰው እስከተባለ ፀሐይ እስከምትጠልቅ ድረስ ሳይሰጥ ያቆየ ሰው ሐራም ላይ ማዕሲያ ላይ ወደቀ፣ መስጠቱ ግን ግዴታ ነው። እነዚህ አሁን የጠቀስናቸው ወቅቶች የዘካቱል ፊጥራ ወቅቶች ናቸው። እኔ አሁን መስጠት ፈልጋለሁ ያለ ሰው መስጠት ይችላል። ምንም እንኳን ሸዋልን ባይደርስም አሁን መስጠት ይችላል። ከጊዜ በኋላ ሸዋል ላይ ሲደርስ ያው ዋጅቡ ተገኝቷልና ዘካቱን የሰጠው ቦታው ላይ ነው ይባላል። ከፈለገ ደግሞ የተሻለውን ነገር ለመስራት ከፈለገ የዒዱ ቀን እስከሚነጋ ድረስ ይጠብቅና ወደ መስጊድ ከመሄዱ በፊት ይሰጣል። ወደ መስጊድ ከመሄዱ በፊት ይሰጣል። እንዲሁም ደግሞ ያን ያልደረሰ ሰው ተሻኩሎ ወደ መስጊድ የሄደ ሰው ሐራም እንዳይሆንበት ከዛ ማለትም ለዒድ ሰላት የሄደ ሰው ሄዶ ሰግዶ ከመጣ በኋላ ፀሐይ ሳይጠልቅ በፊት ፀሐይ ሳትጠልቅ በፊት ቶሎ ያለበትን ዋጅብ መወጣት አለበት። ከዚያ በኋላ ከቆየ ግን ሐራም ላይ የወደቀ ይሆናል፣ ማዕሲያ ነውና ይህንን አውቀን እንስራበት። አላሁ Subhanahu Wa Ta'ala ለሰማነው የምንጠቀም ያድርገን። በቀረው ረመዳን የተባረከ ያድርግልን። የበለጠ የሚጠቀሙ ሰዎች አላህ ያድርገን። የረመዳን 20 ቀኖች የመጀመሪያዎቹ 10 የራህማ ቀናቶች፣ ቀጥሎ ያሉት ደግሞ የመግፊራ ቀናቶች ናቸው። አሁን ደግሞ ያሉት 10ዎቹ ቀናቶች ዒትቁ ሚነ ናር፣ አላሁ ተዓላ ይሻላቸው ባሪያዎቹን ከጀሃነም ነፃ የሚያወጣበት ቀናቶች ናቸውና በተቀሩት ቀናቶች በዒባዳ እንጠናከር። ለይለቱል ቀድር በብዛት ትገኝበታለች የተባለው ጊዜ ከዚህ በኋላ ያለው ጊዜ ነውና ራሳችንን አጠናክረን በኸይር ነገር ላይ እንበርታ። ለዲን መስጠትን አንዘንጋ። ለፊ ሰቢልላህ ለሙስሊሞች የጋራ ጥቅም لخدمة الدين والدعوة ዳዕዋንና ዲንን በሚኸድም ጉዳይ ላይ በሚያግዝ ጉዳይ ላይ ወደ ኋላ እንበል። ነቢያችን عليه الصلاة والسلام ረመዳን ሲገባ ከዚያ በፊት ከነበራቸው ቸርነታቸው በላይ ይጨምሩና ቸር የሆኑ ነበርና እኛም ለሙስሊሞች ኺድማ ለሙስሊሞች አገልግሎት ላይ የሚውልን ለመሳሊህ ለዲኑ ኺድማ የሚውልን ነገር አንሰስት፣ አንቆጥብ፣ እንስጥ። አላሁ ተዓላ ይጨምርልናል ኢንሻአላህ። አላሁ ተዓላ በሰማነው እንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።